በስመ አብ፣ ኧረ በስመ አብ በሉ። ለክፉም ለደጉም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሕያው እግዚአብሔር ቤተሰቦች፣ ወገኖቻችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን፣ በሐዘናችንም ሆነ በደስታችን፣ በማግኘታችንም ሆነ በማጣታችን፣ በጤንነታችንም ሆነ በበሽታችን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ጥንት የነበረ ዛሬ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት፣ ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። የእናንተን ጆሮ ይክፈት፣ የእኛን አንደበት ይፍታ። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ተናግረን ለድህነታችሁ ምክንያት እንኳን መሆን ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን አንደበታችንን ይቆጣጠርልን እግዚአብሔር። የትምህርቱ ርዕስ ሰላም ነው። ሰምታችሁኛል? ምንድን ነው? ሰላም ነው። ሰዎች ለምን ሰላም ያጣሉ? ዓለም ለምን ሰላም አጣ? ሀገር ለምን ሰላም አጣ? ሰፈራችን፣ መንደራችን፣ ትዳራችን፣ ንግዳችን፣ ፖለቲካችን፣ የግል ሕሊናችን ለምንድን ነው ሰላም ያጣው? ሰዎች ሰላም የሚያገኙትስ በምንድን ነው? የሚያጡትስ በምን ምክንያት ነው የሚለውን እግዚአብሔር በገለጠልን መጠን፣ ቤተ ክርስቲያናችን ባስተማረችን ልክ፣ እግዚአብሔር በወደደ መጠን እንነግራችኋለን። አምላከ ቅዱሳን እግዚአብሔር ከመካከላችን አይለየን። መጽሐፍ ቅዱስ ትልቅ መጽሐፍ ነው። ሁላችሁም ታውቃላችሁ። እግዚአብሔር አዳምና ሔዋን ከገነት ከተባረሩ በኋላ ጥበቃውን አላነሳም። እግዚአብሔር በተለይ ከሙሴ ዘመን ጀምሮ መጻሕፍትን በማጻፍ፣ መምህራንን በመላክ፣ ነቢያትን በማስነሳት ሰዎች ከእውቀት ጉድለት እንዳይጠፉ፣ በመረጃ ክፍተት እንዳይጠፉ፣ ትምህርት ጎሏቸው እንዳይጠፉ እግዚአብሔር በየዘመኑ መጻሕፍት እንዲጻፉ፣ መምህራን እንዲነሱ፣ ቃሉ እንዲነገር አድርጓል እግዚአብሔር። ይህም መጽሐፍ ቅዱስ ብለን በጥቅሉ የምንጠራው መጽሐፍ ነው። መጽሐፍ ቅዱስ ሁላችሁም እንደምታውቁት ሁለት ቦታ የተከፈለ ነው፣ እንደ ዘመኑ ማለት ነው። ዘመኑ ዘመነ ብሉይ ይባላል፣ መጽሐፉ ብሉይ ኪዳን ይባላል። ዘመኑ ዘመነ ሐዲስ ይባላል፣ መጽሐፉ ሐዲስ ኪዳን ይባላል። እነዚህ ሁለት መጻሕፍት እንደየቅደም ተከተላቸው አንዱ አበባ፣ አንዱ ፍሬ፣ አንዱ ጽንስ ማህፀን ነው፣ ሌላው ጽንስ ነው። ሊቃውንት ሲናገሩ ብሉይ ኪዳን ነፍሰ ጡር ነው፣ በውስጡ ሐዲስ ኪዳንን ጸንሷል። ሁልጊዜ እንደምናገረው ደግሞ በየመድረኩ ሰምታችሁ ሊሆን ይችላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ መነሻዋ ብሉይ ኪዳን፣ መገስገሻዋ ሐዲስ ኪዳን፣ መዳረሻዋ መንግሥተ ሰማያት ነው። ኦርቶዶክሳውያን ሊቃውንት ብሉዩን ከሐዲስ፣ ሐዲሱን ከነፍስ፣ ነፍስን ከክርስቶስ ማጣበቅ አውቀውበታል። ከብሉይ መስዋዕቱን፣ ከብሉይ ስርዓቱን ከሐዲስ መስዋዕቱን፣ ከብሉይ ንባቡን ከሐዲስ ምስጢሩን፣ ከብሉይ ታቦቱን ከሐዲስ ሃይማኖቱን ወስደው የተዋሃደ ያጌጠ ለመጽደቅ ብቻ ሳይሆን ለመኖርም የሚመች ለምድራዊ ሕይወታችን ለስጋዊ እንቅስቃሴያችን ሁሉ እንዲስማማ አድርገው ኦርቶዶክሳውያን መንፈሳውያን ረቂቅ የተዋሕዶ ከዋክብት አሳምረውልናል። ስለዚህ መጽሐፍ ቅዱስ ቅድም እንዳልኳችሁ ሰዎች የሰከነ ሕይወት እንዲመሩ፣ የተረጋጋ ሕይወት እንዲመሩ ሁለት ጊዜ በደስታ እና መጽሐፍ ቅዱስ ቅድም እንዳልኳችሁ የእግዚአብሔር ሐሳብ የተገለጠበት፣ ሰዎች ነፍሳቸውን ስጋቸውን የሚመግቡበት ሁለት ጊዜ ሲኖሩ፣ እንደሚታወቀው እግዚአብሔር ከፈጠራቸው ፍጥረታት ሁለት ጊዜ የመኖር እድል የተሰጠው ሰው ብቻ ነው። መላእክት ሁለት ጊዜ የመኖር እድል የላቸው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል እንሙት ቢሉ አይችሉም። እንስሳት ደግሞ ሁለተኛ እንነሳ ቢሉ አይችሉም። መጀመሪያ መሞት የምንችል ሁለተኛ መነሳት የምንችል እኛ ነን። ሁለት ጊዜ የመኖር መብት ያለን በልደት ተጀምሮ በሞት የሚጠናቀቅ አጭር ሕይወት አለን። እንደገና ክርስቶስ ሲመጣ እንግዲህ ቅድም እንዳልኩት ብሉይ ኪዳንም ሆነ ሐዲስ ኪዳን የሰውንና እግዚአብሔር ማገናኘት ነው ዓላማው። እና ቅድም በተናገርኩት ርዕስ መሰረት ሰዎች ሰላም ብዙ ጊዜ ስንገናኝ የተለመደ ቋንቋ አለ፣ ሰላም ነው እንላለን። ግን ይሄ ቋንቋ ልክ ነው? እስኪ አሁን አንድ ሰው መንገድ ላይ ስታገኙ ጠዋት ሰላም ነው ይላቸዋል። ምንድን ነው የምትሉት እናንተ? መልሱ ምንድን ነው? አቤት አይደለም። ለምሳሌ ሰው ርቦሃል ሲባል መልሱ ምንድን ነው? እግዚአብሔር ይመስገን ነው። ተኝተህ ነው ያደርከው ቢላችሁ አንድ ሰው ምንድን ነው የምትሉት? አዎ ወይም ከተኛችሁ አዎ ነው፣ ካልተኛችሁስ ሰላም ነው ጥያቄ ነው። መልሱ ምንድን ነው? አዎ ወይም አይደለም ነው እንጂ እግዚአብሔር ይመስገን አይደለም። ይሄ የተበላሸ ቋንቋ ነው በራሱ። መቼም አንዳንድ ጊዜ ማህበረሰቡ ተስማምቶ ስለ ጮኸው እኛ አይሆንም ብንል ጅል ትሉናላችሁ ብለን እንደናንተው ተሞኘን አብረን ምን እናድርግ መቼስ። ይሄ መጽሐፍ ቅዱስ ውስጥ ይህ ሀሳብ አለ። አሁን ሀሳቡን የምነግራችሁ ከመጽሐፍ ቅዱስ ነው። በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ በሁለተኛው መጽሐፈ ነገሥት ምዕራፍ 9 ላይ የተጻፈ ቃል ነው። በመጀመሪያ ደረጃ ወደዚህ ንባብ ከመሄዳችን በፊት መጽሐፍ ቅዱስ ውስጥ በመጽሐፈ ነገሥት ቀዳማዊ ምዕራፍ 16:31 ላይ ስሟ ተጠቅሷል። ከዛ የእስራኤሉን ንጉሥ አክዓብን አግብታ የእስራኤልን ቤተ መንግስት መቆጣጠር የቻለች ኤልዛቤል የምትባል አንዲት ሴት ነበረች። ይቺ ሴት በአባቷ እስራኤላዊት አይደለችም። የውጭ ወይም ደግሞ ከአረማውያን ከአሕዛብ ወገን ከአምልኮተ ጣዖት መጥታ ነው እስራኤል ቤተ መንግስት የገባችው። ባሏ አክዓብ ይባላል። ባሏ የዋህ ነው። እንዲያውም መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 20 ቁጥር 24 ላይ ስትመለከቱ እንደ አክዓብ በሚስቱ ሐሳብ የተነዳና የተሸጠ ሰው የለም ይላል። ስለዚህ ኤልዛቤል እጅግ አመፀኛ፣ በሐዲስ ኪዳንም በዮሐንስ ራእይ ምዕራፍ 20 ማለት ምዕራፍ 3 ቁጥር 20 ላይ ለዝሙቷ፣ ለኃጢአቷ፣ ለክህደቷ፣ ለአመንዝራነቷ በሐዲስ ኪዳን ሳይቀር የተጠቀሰች ሴት ናት። ይቺ ሴት ቅድም እንደተናገርኩት ንግስት ናት። አክዓብ ንጉስ ነው። በእስራኤል ቤተ መንግስት የመንግስት ድል የተሰጣቸው ናቸው። አክዓብ ቤተ መንግስት አጠገብ ሁላችሁም ታሪኩ ታውቁታላችሁ፣ ናቡቴ የሚባል ድሃ ነበረ። ከቤተ መንግስቱ ጋር የተያያዘ የወይን ቦታ ነበረው። ከአባቶቹ ሲወርድ ሲወራረድ የመጣ ርስት አጽመ ርስት የሚባል መሬት ነበረው። ከዕለታት አንድ ቀን አክዓብ ወደ ወይኑ ቦታ ሂዶ ናቡቴን አገኘው። ለናቡቴ ሁለት አይነት አማራጭ አቀረበለት። ይሄ የወይን ቦታ ለእኔ ቤተ መንግስት ቅርብ ነው፣ መንሸራሸሪያ መናፈሻ ይሆነኛል። ስትፈልግ ልዋጩን፣ ካልፈለግ ሽያጩን ልክፈልህ፣ ወይም ምትክ ቦታ ልስጥህ፣ ወይም ደግሞ በገንዘብ ልግዛ ብሎ አማራጭ ያቀረበለት። እኔ በእውነቱ እንደ ዛሬ አፍሪካ መሪዎች ስመለከት ይሄ ሰውዬ ዲሞክራት ነው። እውነቱን ለመናገር ንጉስ ነው። ነቅሎ ማባረር እየቻለ ወይ ገንዘቡን ልስጥህ ወይም ደግሞ ምትኩን ልስጥህ ማለት በጣም ጥሩ ሰው ነበር ማለት ነው በጊዜው። ከዛ ናቡቴ የሰጠው መልስ የለም ንጉሥ ወይ ይሄ ከላይ ከእናት ከአባት ከአያት ከቅድመ አያት ሲወርድ ሲወራረድ የመጣ ንብረት ነው። የአባቶችን ርስት መሸጥ አልፈልግም፣ ልዋጩንም ሽያጩንም አልፈልግም አለው። አክዓብ በዚህ ተናዶ ቤተ መንግስት ገብቶ ተጠቅሎ ተኛ። ሚስቲቱ ኤልዛቤል እቤት አልነበረችም። በኋላ ከውጭ መጣችና አክዓብ ተኝቶ አገኘችው። ሙነ ተኝተሃል፣ የተናደድክ ትመስላለህ ብላ ጠየቀችው። ከዛ በኋላ አዎ ተናድጃለሁ፣ ናቡቴ የወይኑን ቦታ ወይ ሽጥልኝ ወይም ልዋጭ ቦታ ልስጥህ ብለው እምቢ አለኝ፣ በዚህ ምክንያት ተናድጃለሁ አለች። አንተ የእስራኤል ንጉሥ ነው ወይ? እኔ በአማርኛ የወንድ አልጫ ያለችው ይመስለኝ እውነቱን ለመናገር እንዲያው ዕብራይስጥ ስለማና በጣም መጥፎ ሴት ናት። እኔ ዛሬ በየመንደሩ ታውቃላችሁ፣ ባልየው ቢሮ ሲሄድ እንደ ጥሩ ምግብ ነገር ደግሰው የሚጠብቁ ሴቶች ከጎረቤት ጋር ተጣልተው ተናክሰው ተጨቃጭቀው እገሊት እንዲህ ብላኝ እንትና እንዲህ ብሎ ወንድ ደግሞ በጣም በምድር ላይ ካሉ አደገኛ ወንድ ልጅ ለመጥፎ ነገር ከሚያነሳሱ መካከል ሴት ፊት መደፈር አይወድም። ሴት የላከችው ሞት አይክፈራ። በመጽሐፍ ቅዱስ በጣም ትልልቅ የተባሉ ሰዎች ከክብራቸው የወረዱት ከልዕልና የተዋረዱት በሴቶች ምክንያት ነው። አዳም ከገነት የተባረረው በሔዋን ምክንያት ነው። እነ ሶምሶን ጸጉራቸው ተላጭቶ ኃይላቸው ተገፎ ጸጋቸው ረግፎ በቆሎ ባቄላ እየፈጩ ሁለት ዓይኑ ወጥቶ በጣም በስቃይ የኖረው በሴት ምክንያት ነው። እና አክዓብ አሁን ቅድም እንዳልኳቸው አሁንም የተደረገው በዚህ ምክንያት እና ብዙ መጥፎ ሴቶች አሉ፣ በአንጻሩ ደግሞ ብዙ ጥሩ ወንዶች አሉ። በግልባጩ ብዙ ጥሩ ወንዶች መጥፎ ወንዶች አሉ፣ በግልባጩ ብዙ መጥፎ ሴቶች አሉ። ከዚያ በኋላ ተነስ፣ ነገ ይሄንን አንተ ለምነው ጠይቀው እምቢ ያለህን ሽያጭም ልዋጭም ሳይሰጠው ምትክም ሳይሰጠው ዋጋውም ሳይከፈለው የወይኑን ቦታ በእጅ አስገባልሃለሁ። ተነስ፣ ፊትህን ታጠብ፣ ምሳህን ብላና ደስ ይበላለችው። ወዲያው ኤልዛቤል ወረቀት አርቅቃ ወረቀቱ ላይ እንዲፈርምበት አደረገ። የተረቀቀው ወረቀት ምንድን ነው የሚለው? ናቡቴ የሚባለው ሰው እግዚአብሔርንና ንጉሱን ተሳድቧል። ልብ አድርጉ። ማንን የተሳደበው? እግዚአብሔርን እና ንጉሱ። እግዚአብሔር መናጆ ነው የተፈለገው፣ ንጉሱን በንጉሱ ነው፣ ግን መናጆ ነው። የድሮ ሊቃውንት ምን ይላሉ? ኩሉ ሰብ ለሃይማኖቱ ይቀባ ስመ ምእት ሰለስቱ ይላሉ። ሰብ ለከዩ ሃይማኖት ያለብሳ ነው። ሰብ ለከዩ ሃይማኖት ያለብሳ። ሰው ተንኮሉን በበጎ ነገር አሽጎ ያመጣዋል። ልክ እንደ ስጦታ ዕቃ ከላይ ብልጭልጭ ከውስጥ ሲገፈፍ ተንኮል ነው፣ መርዝ ነው። እና ንግስቲቱ ምን አለች? እግዚአብሔርን ተሳድቧል፣ ንጉሱን ተሳድቧል። ስለዚህ ተሰብስባችሁ ነገ በአደባባይ የሐሰት መሳክርት ምስክ ሰማዕት አመፃ ሰብስባችሁ፣ እንደውም መጽሐፍ ቅዱስ እነዚህን ሰዎች ምናምንቴ ይላቸዋል። ምናምንቴ ሰዎች ሰብስባችሁ ይመስክሩበት፣ እግዚአብሔርን ተሳድቧል፣ ንጉሱን ተሳድቧል፣ በድንጋይ ተወግሮ ይሙት የሚል ውሳኔ አስተላልፉ ብላ ያለቀ ውሳኔ የተቆረጠ ውሳኔ አስተላለፈች። ለይስሙላ ዳኞች ተቀመጡ፣ ለይስሙላ ምስክሮች መጡ። ናቡቴ ፊት ለፊት ቆመ። ንጉሱን ተሳድበሃል፣ እግዚአብሔርን ተሳድበሃል አለ። አልሳደብም ቢል አልተሳደብኩም ቢል የሚሰማው የለም። እሳት እሳት የላሱ የተከፈላቸው ምስክሮች ቁመዋል። አዎ እውነት ነው፣ እግዚአብሔርን ሲሳደብ ንጉሱን ሲያዋርድ ሰምተነዋል ብለው መሰከሩበት። ናቡቴ እንደ ቀላል ነገር በድንጋይ ተወግሮ ደሙ ፈሰሰ፣ አጥንቱ ተከሰከሰ፣ ስጋው ተልከስክሶ ቀን አሞራ ቀን ውሻ ሌሊት ጅብ በላው እንዳልባሌ ነገር በወይኑ ቦታ በገዛ ርስቱ በገዛ ቦታው እንዲሁ ደፋ ብሎ ቀረ። ይሄ ሁሉ ግፍ ሲፈጸም ከሰማይ ሆኖ ማን እያየ ነበር? ማን እየተመለከተ ነበር? እግዚአብሔር ይመለከት ነበር። እግዚአብሔር ሰማይ ሆኖ ያይ ነበረ። የቦታ ርቀት አይወስነውም እግዚአብሔርን። ብዙ ጊዜ ፍርድ ሲጓደል ብዙ ሰዎች በራቸውን ዘግተው መጋረጃ ጋርደው እነሱ አንታይም ብለው በሰው ላይ ሲዶልቱ፣ በሰው እንጀራ ላይ አመድ ሲነሰንሱ፣ የሰው ሕይወት ሲያበላሹ፣ የሰው ሱቅ ሲያበላሹ፣ የሰው ትዳር ሲያበላሹ፣ የሰው እንባ ሲያፈሱ፣ የሰው ስቃይ ሲያበዙ ያሉ ሰዎች ምናልባት እግዚአብሔር ዝም ስላለ እግዚአብሔር ስላልተናገረ አላየንም ብለው አስበው ከሆነ ተሞኝተዋል። እግዚአብሔር በሰማይ ሆኖ ምን ያደርጋል? ያያል፣ ይመለከታል። ቁም ነገሩ እግዚአብሔር በእኛ ግፊት አያደርገውም። እንደኛ ድንገተኛ ውሳኔ አይወስንም እግዚአብሔር። ከዚያ ኤልያስን እግዚአብሔር ወደ ኤልያስ ሄደ። ኤልያስ አክዓብ አሳዝኖኛል፣ ያንን ድሃውን ያንን ባለርስቱን ናቡቴን በሐሰት አስመስክሮ ደሙን አፍሶ አጥንቱን ከስክሶ ስጋውን አልከስክሶ በግፍ ገሎታል። ስለዚህ ሂድና ንገርልኛል። ወዲያው ኤልያስ ገስግሶ ሲመጣ፣ በነገራችን ላይ ንጉሱ ይሄ ከተነገረው በኋላ ኤልዛቤል ውረድና ውረስ፣ በገንዘብ ያጣኸውን በልዋጭ ያጣኸውን በነፃ አስረክቤሃለሁ፣ አሁን ናቡቴ የለም፣ ውረድና መሬቱን ውረስ ብላው በወይኑ ቦታ እየተንሸራሸረ እየተናፈሰ ሳለ ኤልያስ ገስግሶ መጣ። ኤልያስ ገስግሶ መጣ።
ጸሬ ረከብከኒኑ ጸሬ፣ ጠላቴ አገኘኸኝ አለው። ምክንያቱም እነ ኤልያስ የሚመጡት ወደ ንጉሱ ቤት ለመብላት ለመጠጣት አይደለም። የሞቀ የደመቀ ለመልበስ፣ የጣመ የጣፈጠ ለመቅመስ አይደለም። የሞቀ የደመቀ ለመልበስ አይደለም። ለመብላት ለመጠጣት አይደለም። ነገስታት ግፍ ሲሰሩ፣ ድሃ ሲበደል፣ ፍርድ ሲጓደል፣ ሕግ ሲጣመም፣ ግፍ ሲሰራ እግዚአብሔር ነቢያትን ይልካል። ኤልያስ ያለ ምክንያት አይመጣምና አክዓብ ደነገጠ። አንተ ናቡቴን አስገድለኸዋል፣ በግፍ ደሙን አፍስሰኸዋል። ኤልዛቤል እንዲህ እንዳደረገች ሚስትህ እሷንም ውሾች ይበሏታል። አንተ የናቡቴን ደም በከንቱ እንዳፈሰስከው ወዘማት ይትሐጸባ በደምከ፣ አመንዝራዎች በደምህ ይታጠቡበታል። እሱ ተራ ሞት እንደሞተ አንተም ንጉሱ አልባሌ ተራ ሞት ትሞታለህ። ይህን ግፍ የፈጸመችው ኤልዛቤልን ውሾች ይበሏታል ብሎ ነቢዩ ኤልያስ ተናገረ። ናቡቴ ዘመድ ነበረው? ተቆርቋሪ ነበረው? ተጨናቂ ነበረው? የለውም። ማን ነበረው? ማን ነበረው? እግዚአብሔር ነበረው። ሁልጊዜ የምንናገረው ይህንን ነው። ሰዎች በቦታ ይወሰናሉ፣ በጊዜ ይወሰናሉ፣ በሁኔታ ይወሰናሉ። ገንዘብ ይቀይራቸዋል፣ ጊዜ ይለውጣቸዋል። የተሾሙ ይሻራሉ፣ ያተረፉ ይከስራሉ። መልከ መልካሞች መልካቸው ይረግፋል፣ ጉልበተኞች ጉልበታቸው ይሟሽሻል፣ ሀብታሞች ሀብታቸው ያልፋል። ትናንት ሀብታም፣ ትናንት ንጉሥ፣ ትናንት ሰጭ የነበረ ዛሬም ንጉሥ፣ ዛሬም ሀብታም፣ ዛሬም የድሆች መከታ ማን ነው? እግዚአብሔር ነው። ከዚያ ይሄ ነገር ተፈጸመ። ኤልያስም መልእክቱን ተናግሮ ወደ ቦታው ተመለሰ። አክዓብ ግን ገብቶ እየየ ብሎ አለቀሰ፣ ተጸጸተ። ቅድም እንደነገርኳችሁ አክዓብ የዋህ ነው። እግዚአብሔር መልሶ ምን አለ? ኤልያስ ርኢከኑ ከመ ደንገጸ አክዓብ፣ አክዓብ እንደደነገጠ አየህ ሆይ? ሂድና ይሄንን በዘመንህ አላደርገውም በልና ንገርልኝ ብሎ እግዚአብሔር መልሶ፣ ምን አይነት ደግ ርኅሩህ ቸር አምላክ ነው የምናመልከው ምዕመናን። ከዚያ በኋላ ኤልዛቤል ይህን ጉዳይ አስፈጽማ ናቡቴን አስገድላ እንደ ተራ ነገር እሷ ምንም አልመሰላትም፣ እቤቷ ተቀመጠች። በመጽሐፈ ነገሥት ቀዳማዊ ምዕራፍ 20 ላይ ነው የተፈጸመው። በመጽሐፈ ነገሥት ካልዕ ምዕራፍ 9 ላይ እግዚአብሔር የተናገረውን ለመፈጸም፣ የናቡቴን ደም ለመመለስ፣ ኤልዛቤልን ለመበቀል ተራ ሰው፣ የተናቀ ሰው፣ አልባሌ ሰው አስነሳ። ኢዩ የሚባል፣ ማን አልኳችሁ? ማን አልኳችሁ? ኢዩ የሚባል ሰው አስነሳ። ነቢዩ ኤልሳዕ ከደቂቀ ነቢያት መካከል አንዱን ለነገስታት የሚቀባውን ቅባ መንግስት አዘጋጅቶ ሂድና ኢዩን እንዲህ እንዲህ ባለ ቦታ ታገኘዋለህ፣ ቀባና ከመዝ ይቤ እግዚአብሔር ቀባእኩከ ትንግሥ ላዕለ እስራኤል፣ እግዚአብሔር በእስራኤል ላይ ትነግስ ዘንድ ቀብቼሃለሁ በልና ቀብተህ አንግሰው ብሎ ኤልሳዕ ደቀ መዝሙሩን ወደ ኢዩ ላከ። ልብ አድርጉ። የእስራኤል ቤተ መንግስት ንጉሠ ነገሥቱ አክዓብ፣ ንግሥቲቱ ኤልዛቤል ነበሩ። ኢዩ ማለት ደግሞ የንጉሥነት ዘር የሌለው፣ ከነገስታት የማይወለድ፣ ተራ አልባሌ እዚህ ግባ የማይባል ሰው ነበረ። እግዚአብሔር ስራ ለመስራት ካሰበ በትንሽ ነገር ትልቅ ነገር ያደርጋል እግዚአብሔር። በተናቀ ነገር ትልቅ ነገር ያደርጋል እግዚአብሔር። አይታችሁታል። ሲወለድ በተናቀ በረት ተወለደ፣ በተናቀ ጨርቅ ተጠቀለለ፣ ከድሆች ቤተሰብ ተወለደ፣ በሌሊት ተወለደ። ሲሞትም በባዶ መቃብር ተቀበረ። የሆሳዕና ዕለት በአህያ ላይ ተቀምጦ መጣ። በብሉይ ኪዳንም ስንመለከት የኤርትራን ባህር የከፈለው በአንድ በትር ነው። የሰማይና ምድር በኤልያስ ጊዜ 3 ዓመት ከ6 ወር ሰማዩን የዘጋው በአንድ በኤልያስ ቁረንጮ ለባሽ በሆነው በኤልያስ ቃል ነው የዘጋው። የኢያሪኮን ግንብ ያፈረሰው እግዚአብሔር በፈንጅ፣ በቦምብ፣ በሚሳኤል ወይም በመትረየስ፣ በመድፍ አይደለም። በእልልታ በምስጋና የኢያሪኮን ግንብ አፍርሷል እግዚአብሔር። በተናቀ ነገር የተከበረ ስራ፣ በትንሽ ነገር ትልቅ ነገር ያደርጋል እግዚአብሔር። ስለዚህ ይሄ ተራው ሰው ኢዩ፣ ድሃው ሰው ኢዩ፣ የተናቀው ኢዩ፣ ቦታ የማይሰጠው ኢዩ፣ እዚህ ግባ የማይባለው ኢዩ ተቀብቶ በእስራኤል ላይ ነገሰ። ወዲያው ሰራዊት ሰብስቦ ወደ ኤልዛቤል፣ ኤልዛቤል ወዳለችበት ቤተ መንግስት ገሰገሰ። እየሰማችሁ ነው አላችሁ አይደል? አደራ ትታችሁ እንዳትወጡ ሳትነግሩ። እና እዩ ሰራዊቱን ሰብስቦ ወደ ቤተ መንግስት ገሰገሰ። የድሮ ቤተ መንግስት እንደ ዛሬው ካሜራ የለም፣ እንደ ዛሬ የተራቀቁ የስለላ መሳሪያዎች የሉ። ድሮ ቤተ መንግስት ሲጠበቅ በአራት ማዕዘን ማይፈድ ይሰራል። ማይፈድ ጽኑ ቅድመ ገጸ ጸላይ፣ ይሄ ማማ ማለት ነው። ልክ በሰሜን በደቡብ ቁመቱ ከቤተ መንግስቱ በላይ የሆነ ማማ ይሰራል። ጠባቂ እማማው ላይ ይቀመጣል፣ ዙሪያውን ይቃኛል። ከርቀት ቤተ መንግስቱን የሚያጠቃ ኃይል ሲመጣ ማማው ላይ ሆኖ መሬት ላሉ ሰዎች መረጃ ይሰጣል። ቅድም ተቀብቶ የነገሰው ማን ነው? እየሰማችሁ ከሆነ ማን ነው? እዩ። እዩ ሰራዊት ሰብስቦ ወደ ኤልዛቤል ቤተ መንግስት ገሰገሰ። ልክ ወደ ቤተ መንግስት ሲገሰግስ እማማው ላይ የቆሙት ሰላዮች እነ እዩ ሲመጡ አዩ። መልእክተኛ ወደ መሬት ላከ። ወናሁ እሬኢ ጸበለ፣ ኧረ በርቀት ብዙ ሰው ሲመጣ ትቢያ ሲነሳ እመለከታለሁ ብሎ ማማው ላይ የነበረው ሰው ወደ መሬት መረጃ ላከ። መሬት ያለው ሰውዬ ፈረስ አስነስቶ፣ በዛ ጊዜ መኪና የለም፣ ሌላ መጓጓዣ የለም። ፈጣኑ መጓጓዣ በዛን ዘመን ፈረስ ነው። ፈረስን አስነስቶ ሲሄድ እነ እዩ፣ የእዩ ያልኳችሁ ሰው ሰራዊት አስከትሎ ወደ ቤተ መንግስት እየመጣ ነው። አሁን ቅድም የነገርኳችሁ ሰላም ነው የምንለው ቋንቋ አሁን ሊጀመር ነው። ይሄ የተላከው ሰውዬ፣ ሰላዩ ሰውዬ እነ እዩን አገኘና ሰላምኑ ምጽአትከ እዩ፣ ሰላም ነው አለው። መልሱ ምንድን ነው? አቤት፣ ሰላም ነው? ሰላም ነው አይደለም። ማን ነው የተጠየቀው? ወዴት እየሄደ ነው? ማን ነው ጠያቂው? ከቤተ መንግስት። እዛ ቤተ መንግስት ውስጥ ማን አለች ብያችኋለሁ? ደም አፍሳሿ፣ አመፀኛዋ፣ በድሃ ደም የታጠበች፣ በድሃ እንባ የታጠበች፣ ግፍ የማትፈራ፣ ድሃ የበደለች፣ ፍርድ ያጓደለች አመፀኛዋ ኤልዛቤል ነበረች። ይሄ መልእክተኛ ከማን ዘንድ ተልኮ የመጣ ነው? ከእሷ ተልኮ የመጣ ነው። ማን ነው ሊጠይቅ የሄደው? እዩ ሊጠይቅ ሄደ። ሰላምኑ እዩ፣ ሰላም ነው አለው። እግዚአብሔር ይመስገን አላለውም። አዎ ሰላም ነው ወይም ሰላም የለም አላለውም። አንተ ከሰላም ጋራ ምን አለህ? ናና ተከተለኝ ብሎ ማረከው። አሁን ማን ስራ ጀመረ? ማን ስራ ጀመረ? እግዚአብሔር። ይሄ ሰውዬ መጥቶ እዩን ምን አለው? ሰላም ነው አለው። እናንተ ብትሆኑ ምንድን ነው የምትሉት? እግዚአብሔር ይመስገን ደህና ዋል ነው የምትሉት። ለነገሩ የኛ ሰው የሚጠይቃችሁ ሰላም ለመስጠት አይደለም። ሰላም ነው የሚላችሁ መንገድ ላይ ስላገኛችሁ እንጂ የእናንተ ሰላም ማጣትና ማግኘት አስጨንቆት አይደለም። አንዳንድ ሰው በሽታችሁን ምጥር አድርጎ ይጠይቃችኋል። ልክ ከዶክተር በከፋ ሁኔታ፣ በባሰ ሁኔታ እንዴት ያደርጋል? እንዴት ነው? አይ እንደዚህ ነው በቃ እንግዲህ በርታ። ይሄ ነው በቃ። አንድ ኪና ይገዛላችሁ፣ አንድ መርፌ አይሰጣችሁ፣ በሐኪም አይጠቁማችሁ፣ የገንዘብ የሕክምና ገንዘብ አይረዳል። እንዲሁም መረጃ አባክናችሁ ደክማችሁ። እኔ ምግብ ለማይሰጣችሁ ሰው መራባችሁን አታውሩ። መድኃኒት ለማያመጣ ሰው ስለ በሽታችሁ መረጃ አትስጡ። በትዳር ያላችሁ ሰዎች ትዳራችሁ ሰላም ሲያጣ ጎረቤት ይጠይቃል። የእኛ ሰው ወሬኛ ነው፣ ቡና መጠጫ ይፈልጋል። ትዳር ሰላም ነው ሲል ኧረ አይደለም መከራ ላይ ነኝ፣ ሄዶ ቡና መጠጫ ያደርጋቸዋል። ሰነድ አትሽጡ ሴቶች፣ ስለ ትዳራችሁ ለማንም አታውሩ። ትዳር እንዴት ነው ሲባል መልሱ ሴቶቹ ንገሩኝ፣ መልሱ ጥሩ ነው ነው የሚባለው። ለንስሐ አባት ይነገራል፣ ለመድኃኔዓለም ይነገራል። እኔ መድኃኒት ለማያመጣ ወሬኛ ለምን በሽታ ይነግረዋል? ምግብ ለማያመጣ ቀባጣሪ ለምን ረሃብ ይነግረዋል? እንዲያውም ለእሱ በማውራት ረሃብን ማባባስ፣ ብዙ እያወራን በሄድን ቁጥር የበለጠ ይርበናል። በቃ አንዳንድ ሰው ሐኪም ቤት ሄዶ እኮ በእውነት በጸጋ ተኝቶ በሰላም ተኝቶ ያለውን በሽተኛ መረጃ ሰጥቶ እኮ አሳልሞት ይመጣል። በቃ ወተት ብትጠጣ፣ ጁስ ብትጠጣ፣ ፍትፍት ብትበላ፣ እንቁላል ብትበላ፣ ሰውዬው እኮ የለው ቂጣ ነው የሚበላው እኮ ይገርማቸዋል። እንዲህ አይነት የተዛባ መረጃ ሰጥቶ አንድ ሰው ቆሎ ለሚበላ ሰው ክትፎ እንዴት እንደሚጣፍጥ እንዴት ይወራል? በጣም ጸያፍ ነው እኮ ይሄ። እናንተ አምስት ክፍል ምኝታ ቤት እንዳላችሁ ለበረንዳ ዳር አውርታችሁ ለምን ታሳብዱታላችሁ? ለምን ጨርቅ ታስጥሉታላችሁ? ዮሐንስ አፈወርቅ የተባለው ልጅ ሲናገር ምን ይላል? አንቺ ሐር ለብሰሽ በወርቅ ተንቆጥቁጠሽ ቡትቶ በለበሰ ድሃ ሴት ስትሄጅ እኮ እግዚአብሔር ላይ መፈንቅለ መንግስት እየቀሰቀሽበት ነው ይላሉ። ይገርማችኋል። ምን ማለት ነው? እሷ ሐር ለብሳ ስትመጣ እኮ ቡትቶ ለባሿ ምንድን ነው የምትለው? ማን ተጣልቶ ነው የምትለው? እግዚአብሔር ተጣልቶ ነው የምትለው። እናንተ ክትፎ በልታችሁ እላዩ ላይ እያገሳችሁበት ቆሎ የሚቆረጥመው ሰውዬ እናንተ ጋር ነው የሚላተመው እኮ። እግዚአብሔር አዳልቶብኝ ነው፣ እግዚአብሔር ጥሩ ትቶኝ ነው። ስለዚህ የት ምን ማውራት እንዳለባችሁ እወቁ። ሰው አብዷል የሚባለው እኮ ቦታ ሳይመጥን ሲያወራ ነው። በውስጣችን ሁላችን እብዶች እኮ ነን። ሰምታችሁኛል? በውስጣችን ሁላችን እብዶች እኮ ነን። ግን ጨርቅ አሁን ሐኪም ቤት ያልተወሰነው ለምንድን ነው? ፍሬን አልበጠስንም። ያገኘን ሁሉ አናወራም። አሁን የአእምሮ በሽተኞች የምንላቸው እኮ እኛ በውስጣችን አፍነን የያዝነው እነሱ በጋር። ለምሳሌ አንድ አእምሮን የታመመ ሰውና አንድ ጤነኛ ሰው አንድ ቤት ቢገቡና ጠረጴዛው ላይ ሙዝ ቢያዩ ሁለቱ መብላት ይፈልጋሉ። አንስቶ የሚበላው ማን ነው? ማን ነው? አእምሮውን ጤነኛው አስቦታል አላሰበውም? ይህ ሙዝ መቼ ያቀርቡልኝ ይሆን፣ ዝም ይሉኝ ይሆን እያለ ያስባል። ግን ፍሬን በጥሷል የሚባለው አንስቶ በላ ማለት ነው እንጂ በውስጥ ሁላችን እብዶች ነን ማለት ነው። እና ቅድም እንዳልኳችሁ እዩ ሰላም ነው ወይም ተብሎ ሲጠየቅ ከሰላም ጋራ አንተ ምን አለህ ና ተከተለኛል። በኋላ ያ ሰውዬ ይሰልላል፣ መረጃ ይዞ ይመጣል የተባለው ሰውዬ ተማረከና ማንን ተከትሎ መጣ? እዩ ወዴት እየሄደ ነው? ወደ ቤተ መንግስት። አሁንም ያማማው ላይ የተቀመጠው ሰውዬ ኧረ የላክነው ሰውዬ ከነፈረሱ ከኋላ አጃቢ ሆኖ እየመጣ ነው ብሎ ሌላ መረጃ ሰጠ። አሁንም ሌላ ፈረሰኛ ተላከ። ሂድና አጣርተና ተብሎ አሁንም ይሄ የመጣው አልሰማም። እዩ ሰላም ነው አለ። አንተ ከሰላም ጋር ምን አለህ? ና ተከተለኝ አለና ማረከው። ለስንተኛ ጊዜ? ለሁለተኛ ጊዜ። መጨረሻ ላይ ነገሩ አላማራቸውምና መልእክተኛ ተራ ሰው መላኩ ቀረና የንግስቲቱ ቤተሰብ ዘመድ የሆነው ሰው ተላከ። እሱ ገሰገሰ፣ በፈረስ ሄደ። የንግስቲቱ ልጅ ነው። ምን አለ? እዩ ሰላም ነው ብሎ ተናገረ። አሁን እውነቱን እዩ መናገር አለበት። የእናትህ የኤልዛቤል ዝሙት፣ ሟርት፣ መተት እያለ ምን ሰላም አለ አለና ተኩሶ ገደለው። ማን ስራ ጀመረ? ማን ስራ ጀመረ? ቅድም በድንጋይ ተወግሮ ደሙ ፈሶ አጥንቱ ተከስክሶ ስጋው ተልከስክሶ እንደ ተራ ነገር እንደ በከተ ከብት እንደ ተራ ነገር ወድቆ የቀረው ማን ነበረ? ተበቃይ ነበረው? ተቆርቋሪ ነበረው? አሳቢ ነበረው? የለም። ማህበረሰቡ የረሳቸው፣ ያገለላቸው፣ የማያስታውሳቸው። እኔ ዛሬ ብዙ ሰዎች ለበቀል የምንገፋፋቸው ሰዎች አሉ። በአስፋልት የወደቁ፣ አስታዋሽ ያጡ፣ ጠያቂ ያጡ፣ ማህበረሰቡ የተጸየፋቸው፣ ያገለላቸው፣ ቦታ ያልሰጣቸው፣ እንደቷላችሁ ያላላቸው አንድ ቀን እግዚአብሔር ይበቀልላቸዋል። እንባ አባሽ አላቸው፣ ደም መላሽ አምላክ አላቸው። አሁን ናቡቴ ወድቆ ሙቶ ሲቀር ማንም የት ወደቀ፣ ኧረ እንዲያው ሬሳውን እንኳን ወስደን እንቅበረው ያለ ዘመድ አልነበረ። ቀን ውሾች፣ ሌሊት ጅቦች በሉት። እንዲሁ በጅቦች ተቀብሮ ቀረ። ግን ከሰማይ ቅድም እንዳልኩት ማን እያየ ነበር? አምላከ ነዳያን እግዚአብሔር እያየ ነበረ። አሁን እግዚአብሔር ስራ ጀመረ። የንግስቲቱ ልጅ ሰላም ነው ብሎ ሲጠይቀው የእናት ሟርቷ፣ መተቷ፣ ዝሙቷ እያለ እንዴት ሰላም ይሆናል ብሎ እሱን ገደለና ወደ የት ቀጠለ? ወደ የት ቀጠለ? ቤተ መንግስት ውስጥ ማን አለ? ኤልዛቤል አለች። ከዚያ እዩ ገሰገሰ፣ ቤተ መንግስት ደረሰ። እሷ ተኳኩላ ፀጉሯን ተሰርታ ሽር ብላ መስኮቱ ላይ ቁማ ቁልቁል ትመለከት ነበር። እሱን ደግሞ በውበቷ በመልኳ አጥምዳ ሌላ ኃጢአት ለማሰራት ከዛ በላይ ሆና ስትመለከተው ከጎኗ የቆሙ ጭፍሮች ነበሩ። ከኔ ጋር የሆነ ሰው ወደ ታች ወሩራታል። ወደ ታች ወረወሯት። እሱ ወደ ቤተ መንግስቱ ገባ። ግን እግዚአብሔር መቼም ደግ አምላክ ነውና እዩ ጧት ምን አለ? ምንም ቢሆን የነገስታት ዘር ናትና ሂዱና ቅበሯት ብሎ መመሪያ ሰጠ። ጧት ሊቀብሯት ሲሄዱ የተገኘው መዳፏና ቁርጭምጭሚቷ ብቻ ነበረ። ውሾች፣ ጅቦች ተነጣጥቀው ቁርጭምጭሚቷን ብቻ መዳፏን ብቻ አስቀርተውት ነበረ። ነግሬያቸዋለሁ ቅድም ውሾች የበሉት፣ ጅቦች የበሉት፣ ደሙን ውሻ የላሰው፣ ስጋውን ጅብ የተነጣጠቀው ያ ድሃ ማን ነበረ? አሁን ማን ተበቀለለት? እግዚአብሔር ተበቀለለት። እንግዲህ ወደ ትምህርታችን ርዕስ ስንመጣና ወደ ማጠቃለያው ስንመጣ የትምህርታችን ርዕስ ሰላም ነው ወይ? አሁን በኢዩ አመላለስ ሰላም ነው ወይ? መልሱ ምንድን ነው? አይደለም ወይም ነው። እናንተ ትወስኑታላችሁ። እንነጋገርና መጨረሻ ላይ ስጠይቃችሁ ወይ ሰላም ነው ትላላችሁ፣ ወይ አይደለም ትላላችሁ። ሰው ሰላም የሚያገኘው፣ በትዳር ሰላም የሚያጣው፣ በሀገር ሰላም የሚያጣው፣ በሰፈር፣ በቀበሌ፣ በግለሰብ ደረጃ ሰላም የሚያጣው ለምንድን ነው? እኔ ባለፈው አዲስ አድማስ ጋዜጣ ላይ ተናግሬያለሁ። አሁን ያለነው ኢትዮጵያውያን ከአራት ነገሮች ጋር ተጣልተናል ብዬ አስባለሁ። አንደኛ ከራሳችን ጋር ተጣልተናል። ብዙ ሰዎች ራሳቸውን አኩርፈዋል፣ ከራሳቸው ጋር ተጣልተዋል። ብቻቸውን የሚያወሩ ሰዎች አጋጥሟቸዋል? እኛ ያጋጥሙናል። አስፋልት ላይ እኔ አይነ ስውር ነኝ፣ መሪ ይዤ በስነ ስርዓት እሄዳለሁ። አይን እንደሌለኝ ተረድቼ ሁለተኛ ሰው ይዤ ነው የምንቀሳቀሰው። አይናሞች ደግሞ ከውስጥ ማብሪያና ማጥፊያውን ያጠፉ ተንቀሳቃሽ አይነ ስውራን አሉ። ደግሞ አይን ያላቸው ግን ልባቸው የጠፋባቸው፣ ከራሳቸው ጋር የተጣሉ። እንዴ ማታ በሰላም ደህና እደር ተብሎ ሰላም ነኝ ብሎ ተኝቶ ጠዋት ሲነሳ ከፊል ደመና መሆኑ የሚነሳ ሰው የለም። እንደው እህቶቻችን በትዳራችሁ ታውቁታላችሁ አይደል? ማታ በሰላም ራት በልቶ ተኝቶ ጠዋት ሲነሳ አኩርፎ የሚነሳ አባወራ የለም። አኩርፋ የምትነሳ እህት የለችም። ሰው ከራሱ ጋር ይጣላል። ሰው ከራሱ ጋር ሲጣላ ማንን ይገላል? ራሱን ይገላል። እገሌ ራሱን አጠፋ፣ እገሊት ራሷን አጠፋች፣ እገሌ አይምሮዋን ሳተች፣ እገሊት አይምሮዋን ሳተች፣ እገሌ አይምሮውን ሳተ የሚባለው ከማን ጋር ሲጣላ ነው? ከራሱ ጋር ሲጣላ ነው። ከባድ ጠብ ነው ይሄ። ሰሎሞን ለዚህ ነው ራስን ሀገርን ከመግዛት ማንን መግዛት ይበልጣል አለ? ራስን መግዛት። በመጽሐፈ መነኮሳት ላይ ደግሞ አንድ ባህታዊ እባክህ ጌታዬ በራሴ ላይ አንግሰኝ ብሎ ጸለየ ይላል። እንዲህ ብላችሁ ጸልያችሁ ታውቃላችሁ? ሁላችንም ተባራሪ ስልጣን ነው የምንፈልገው አይደል? ስልጣን በባህሪው ደግሞ ራስን መግዛት ነው፣ ሌላውን መግዛት ነው። ሌላውን ዓለም ላይ የተካሄዱ ጦርነቶች ከሀ እስከ ፐ እስካሁን በዓለም ላይ 14,000 የታወቁ ትልልቅ ጦርነቶች ተካሂደዋል። ጥቃቅኑ ሳይቆጠር ማለት ነው። እነዚህ ሁሉ ጦርነቶች ማንን ለመግዛት ነው? ሌላውን ለመግዛት። ትልቁ ጦርነት ግን ማንን መግዛት ነው? ራስን መግዛት ነው። እኔ አንድ መወድስ ቅኔ ልበልላችሁ። እንደው መቼም እዚህ ካህናት አሉ ይሰሙኛል ብዬ ተስፋ አደርጋለሁ። እናንተም በነፍስ ትተባበሩኛላችሁ፣ እነሱ በጆሮ ይተባበሩኛል። አንድ መወድስ ልንገራችሁ። መላከ ብርሃን አድማሱ ጀንበሬ የሚባሉ በሉት እስኪ። ክርስቲያኖ ሮናልዶ ቢሆን ጊዜ ይዛቸው ነበር። አቤት የእናንተ ነገር። አድማሱ ጀንበሬ ኢትዮጵያዊ ሊቅ ብቻ ነው፣ ጻድቅም ናቸው። በእውነት ማርያም ጻድቅ። እኛ እንደው እኛ ምቀኞች ክፉ ስለሆን ራሳችን ስለምንጠ ምቀኞች ስለሆን ነው። ራሳችን ምቀኞች ስለሆን እንጂ እነ መላከ ብርሃን አድማሱ ጀንበሬ ታሪክ የሚጻፍ ቤተ ክርስቲያኒቱ እንዲህ አይነቶቹን አታስታውሳቸው። በእውነት አንድ እንኳን በስማቸው ስያሜ አላቋቁም። አዝናለሁኝ። አንድ እንኳን አድማሱ ጀንበሬ ትምህርት ቤት የሚባል ሰምታችሁ ታውቃላችሁ? አልሰማን። እኚህ በጣም በጣም ትልቅ ትልቅ ሊቅ ብቻ አይደሉም፣ ጻድቅ ጭምር ናቸው። እኔ ሰው እምነት ከሌለው፣ ቅድስና ከሌለው፣ መናፍቅ ከሆነ፣ አዋቂ መናፍቅ ሆኖ አዋቂ እኔ የተጠራቀመ ወሬ እለዋለሁ። እኔ እምነት የሌለው እውቀት የተጠራቀመ ወሬ ይባላል። እነ መላከ ብርሃን አድማሱ ጀንበሬ እውቀትን ከቅድስና፣ እምነትን ከርቀት ከምጥቀት ጋር ያሟሉ ሊቃውንት ናቸው። ስለ እመቤታችን የተቀኙትን ብንነግራችሁ፣ ስለ ክርስቶስ የተቀኙ ኳኳ ሃይማኖት የሚባል፣ ዝክረ ሊቃውንት የሚባል፣ መድሎተ አሚን የሚባል፣ መዝሙረ በገና የሚባል በጣም ብዙ መጻሕፍት አሏቸው። እናንተ አላነበባችሁላችሁ እንኳን እናንተ ካህናቱ አያነቡላችሁም፣ እርግጠኛ ነው እውነቱን ለመናገር እኛም ተቀልብለው እንጀራችን ስለሆነ ያነበብነው የምናወራው እንዳናጣ እንጂ አስበንበትም ማለት ነው። እና እኚህ ታላቅ ሊቅ ምን ብለው ተቀኙ መሰላችሁ? አንድ በነገራችን ላይ እኚህ ታላቅ ሊቅ እኔ ታሪክ ሲነግሩኝ ሰዎች ልጃቸው ሙቶባቸው ጸልየው አስነስተዋል ሲባል ሰምቻለሁ። እኔ ትልቅ ሰው ነግሮኝ። ዲማ ጊዮርጊስ ታውቃላችሁ? ታውቃላችሁ? የት ነው? ለንደን ነው አይደል? አቤት እግዚአብሔር ይስጥልኝ። ጎሽ ኢትዮጵያ ውስጥ መሆን ማወቃቸው ራሱ እንደ ቀላል ነገር እኮ አይደለም። እኔ የንጉሱ ልጅ ይባላል እኮ አሜሪካ ሄደው የንጉሱ ልጅ በድሮ የላሊበላን post card ያሳዩት ፈረንጁ፣ ይህ ምንድነው ታውቂዋለሽ ሲባል ይሄ አፍሪካ ውስጥ የለም ብለው ተከራከሩ ይባላል። በኋላ መጥተው ደንግጠው እዚህ መጥተው ጎብኝተው አይተው ብዙ ስራ ሰርተዋል ላሊበላ ላይ ሲባል ወሬ ሰምቻለሁ። በእውነት እኚህ ታላቅ ሊቅ የበቀሉበት ቦታ ዲማ ጊዮርጊስ የሚባል በኢትዮጵያ ውስጥ አሉን ከምንላቸው፣ እውቀት ከሚመረትባቸው፣ ቅኔ ከሚመረትባቸው የቅኔና የምስጢር ፋብሪካዎቻችን መካከል አንዱ ዲማ ጊዮርጊስ ነው። እኚህ ታላቅ ሊቅ የነበሩት እዛ ነው እና ዞሮ ዞሮ ስለሳቸው ሌላ ቀን እነግራቸዋለን። ሕይወታቸው ትምህርት ስለሆነ አሁን ቅኔውን ነው የምነግራቸው። ቀትለ ሰብእና የዐቢ እምቀትለ ጸላኢ ምን ማለት መሰላችሁ? የሰውነት ጦርነት ከሰው ጋር ከጠመንጃ ጦርነት ይበልጣል። የህሊና ጦርነት፣ የአእምሮ ጦርነት፣ ራስ ጋር መዋጋት፣ ራስን ድል መንሳት ሌላውን ድል ከመንሳት ይበልጣል አሉ። አምጣነ ዳዊት ኢክህለ እምቀትለ ርእሱ ከመ ያምስጥ። ዳዊት ከራሱ ጦርነት ሊያመልጥ አልቻለም። ጎልያድን ያህል 6 ክንድ ከስንዝር ሰው በድንጋይ በወንጭፍ የገደለው ሰውዬ ራሱን ባለመግዛቱ ምክንያት በወለደው ልጁ ከቤተ መንግስት ተባሮ ወጥቷል። ጎልያድን የገደለ ዳዊት ራሱን ሲገዛ ጎልያድን ገደለ። ራሱን መግዛት ሲሳነው ደግሞ የገዛ ልጁ ከቤተ መንግስት አባረረው። ሎጥ በላዕለ ካልኣን ዕደው እንዘ ውእቱ ስሉጥ ወእንዘ በእግር ይረውጽ እምቀትለ ገሞራ ዘአምሰጠ ሎጥ ለእመ ይትኀባእ ውስተ ኰኵሕ ኢክህለ አምስጦ ኢክህለ እምቀትለ አፍአ ወውስጥ። ሎጥ ከሰዶም ከገሞራ እሳት አመለጠ። በውስጡ ከሚነደው እሳት ማምለጥ ባለመቻሉ ከገዛ ልጆቹ ወለደ። ሰምታችሁኛል? ሎጥ ከየት እሳት ነው ያመለጠው? ከሰዶም እሳት፣ ከገሞራ እሳት፣ ከሚቀለቀለው ፍጥረታት ከተጠበሱበት፣ ከተቀቀሉበት፣ እጽዋት ከነደዱበት፣ እንስሳት አራዊት ነደው ተቃጥለው ከስለው ከቀሩበት እሳት ሎጥ በጽድቁ አመለጠ። በኋላ ግን ወይን ጠጥቶ በውስጡ የሚነደውን እሳት መቆጣጠር ባለመቻሉ የተነሳ ሁለቱ ልጆቹ ከእሱ ጋር ተኝተው ከገዛ ሴቶች ልጆች ወለደ። ማንን ባለመግዛቱ? ማንን ባለመግዛቱ? ዳዊት ጎልያድን ገደለ። ማንን ሲገዛ? ማንን ሲገዛ? ዳዊትን ከቤተ መንግስት የገዛ ልጁ አባረረው። ማንን መግዛት ሲሳነው? ራሱን መግዛት ሲሳነው። ሰዎች ከራሳቸው ጋር ሲጣሉ ራሳቸውን መግዛት ያቅታቸዋል። ለዚህ ነው አትጠጡ፣ አትቃሙ፣ አታጢሱ የምንለው። እነዚህ ነገሮች ራሳችሁን እንዳትገዙ ያደርጓችኋል። ፍሬን ይበጥሳል የሰው ልጅ መኪና። አሁን እኔ ሴኖትራክ ምናምን ፍሬን በጠሰ፣ እሱ ውስጥ ጊዜ ታሰረ። ሰው ፍሬን ሲበጥስስ እንዴ? እህቶቻችን ፍሬን የበጠሰ አባወራ አላጋጠማችሁ? አልተጨፈለቃችሁ? ፍሬን የበጠሰች ሚስት አላጋጠመችም? ፍሬን የበጠሰ ጎረቤት አላጋጠምም? ፍሬን የበጠሰ ባለስልጣን በየቢሮ አላጋጠማችሁ? ራሱን መግዛት የተሳነው፣ ራሱን መቆጣጠር የተሳነው፣ ራሱን ሳይገዛ በሰው ለመግዛት የሚጣጣር፣ ራሱ ላይ ሳይነግስ በሰው ላይ ለመንገስ የተጣጣረ እና ባለቅኔው ምን አሉ? ዳዊት ራሱን ሲገዛ ግዙፉን፣ ትልቁን፣ አስፈሪውን ጎልያድን በጠመንጃ እኮ አይደለም የገደለው፣ በጠጠር ገደለው። ጎልያድን ለመግደል ዳዊት የውትድርና ስልጠና ሳይሆን ያስፈለገው ራስን የመግዛት ስልጠና ነበረ። ግን ያ ጎልያድን የገደለው ዳዊት ከቤተ መንግስቱ በማን ተባረረ? በገዛ ልጁ ራሱን መግዛት ስለተሳነው። እና መጀመሪያ የተጣላነው ከማን ጋር ነው? ከራሳችን ጋር። ከራሳችን ጋር ስንጣላ ማንን እንገላለን? ራሳችንን። ከፈጣሪያችንም ጋር ተጣልተን ፈጣሪን ገለን እናውቃለን አይደለም? አይሁድ ማለት እኮ ሰዎች ናቸው። እንደኔና እንዳንተ የኛው ቤተሰብ መቼም ክርስቶስ ሰቅሎ የገደሉት አንበሶች፣ ነብሮች፣ ጅቦች፣ ተኩላዎች ወይም ደግሞ አሳ ነባሪዎች አይደሉም። ማን ነው ሰቅሎ የገደለው? ሰው ነው። ሰው እግዚአብሔር ጋር ሲጣላ አቅም ካገኘ፣ ቦታ ከተመቸው፣ ሁኔታ ከተመቻቸለት እንኳን ወንድሙን ፈጣሪውን ለመግደል እንደማይመለስ አረጋግጧል። ሁለተኛ ከሰው ጋር ተጣልተናል፣ ተኮራርፈናል። በእውነት እንደ ግለሰብም እንደ ማህበረሰብም እንደ ህብረተሰብም እንደ ሀገርም ትልቅ ትልቅ የስነ ልቡና ቀውስ፣ የሞራል ዝቅጠት፣ የስነ ምግባር ውድቀት፣ በእውነት የበጎነት መራቆት ደርሶብናል። ዛሬ ብዙ ሰው ተኮራርፏል። ብዙ ሰው ተጣልቷል። በየትዳሩ፣ በየንግድ ቦታ፣ በየተሰማራበት ሁሉ ሰዎች ከሰዎች ጋር ተጣልተዋል። አራተኛ ከተፈጥሮ ጋር ተጣልተናል። ሰው ከሰው ጋር ቅድም ነግሬያቸዋለሁ። ሰው ከራሱ ጋር ሲጣላ ማንን ይገላል ብያቸዋለሁ? ራሱን። ከፈጣሪ ጋር ሲጣላ ማንን ገደለ? ፈጣሪውን ሰቅሎ ገደለ። ከዛ በኋላ ሰውን መግደል ራሱ እግዚአብሔርን መግደል ነው ይላሉ አባቶቻችን። እንዴ ለምሳሌ እናንተ እኔ ጋራ ፎቶ ተነስታ ወይም አረ እንደው እህቶቻችን ከፍቅረኞቻችሁ ጋር ፎቶ ተነስታችሁ በየአልበማችሁ እንደ ስዕለ ማርያሙን አውርዳችሁ የፍቅረኛ ፎቶ ተክታችሁ ነበር የሆነ ጊዜ እኮ አይደል? ስትጣሉ ወዲያው ምንድነው የምታደርጉት? አቤት አልበም ውስጥ ያለ ፎቶ እየተቀደደ፣ መስታወቱ እየተሰበረ፣ ሞባይል ላይ ያለ ፎቶ እየተደመሰሰ ልክ ሰውየውን ብናገኘው አንለቀውም። እውነቱን ለመናገር አንድ ሰው ስንጣላ የመጀመሪያ ስራችን ምኑን መቅደድ ነው? ፎቶ። ሰው ደግሞ የእግዚአብሔር ሰው በአርአያችንና በአምሳላችን እንፍጠር። ሰው የእግዚአብሔር ምስል ነው፣ የእግዚአብሔር ፎቶ ነው። ሰውን መግደል ማለት ከማን ጋር መጣላት ማለት ነው? ከፈጣሪ ጋር መጣላት ነው። ከሰው ጋር ስንጣላ ሰውን እንገላለን። በአራተኛ ከተፈጥሮ ጋር ተጣልተናል። ዛሬ እጽዋት ይጨፈጨፋሉ፣ ብዙ ዛፍ ይቆረጣል። ዛፉ ሲቆረጥ ሕይወት አብሮ ይቆረጣል። ዛሬ ዓለም ላይ ትልቁ አደጋ የአየር ለውጥ ነው ይባላል። ያልታሰበ ዝናብ፣ ያልታሰበ ሙቀት። ዛሬ ትልቁ ወደፊት ዓለምን እያሰጋ ያለው በውቅያኖሱ ዳርቻ ያሉት ጫፍ ላይ ሰሜን ዋልታ፣ ደቡብ ዋልታ የምንላቸው ያሉት በረዶ በአዝጋሚ ለውጥ ይቀልጣል። ያ በረዶ ከቀለጠ ዓለም በጎርፍ ይጥለቀለቃል ነው የብዙዎቹ ስጋት። ስለዚህ ሰዎች ከተፈጥሮ ጋር ተጣልተናል። ስለዚህ ሰላም የሚገኘው ራስን በመግዛት፣ ሰውን በመውደድ፣ ፈጣሪን በመውደድ፣ ከተፈጥሮ ጋር በመታረቅ ነው። ስለዚህ አሁን ኤልዛቤል ሰላም ነው ብትለው ለኢዩ አዎ ሰላም ነው እግዚአብሔር ይመስገን ይላታል አይላትም? ናቡቴ በግፍ ተገሏል፣ ፍርድ ጎሏል፣ ድሃ ተበድሏል፣ ብዙ ግፍ ተፈጽሟል። እንዲህ እየሆነ እግዚአብሔር ሰላም አይሰጥም። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 21 ላይ ነቢየ እግዚአብሔር ኢሳይያስ ምን ይላል? ለክፉዎች ሰላም የላቸውም ይላል። ብዙ ሰዎች በልተው ይርባቸዋል፣ ለብሰው ይበርዳቸዋል፣ ቤት ሰርተው ባዶነት ይሰማቸዋል፣ ልጆች ወልደው ብቸኝነት ይሰማቸዋል፣ በቤተሰብ ተከበው ባዶነት ይሰማቸዋል። ለምን? እግዚአብሔር ጋር ተጣልተናል። ድሃ እየተበደለ፣ ፍርድ እየተጓደለ፣ ሰዎች እየተገፉ፣ ተንኮሉ፣ ሟርቱ፣ መተቱ፣ ጥላቸው እያለ ሰላም ነው የሚላችሁ አንድ ሰው የለም። ባልና ሚስት እየተጨቃጨቁ፣ ሰራተኛ እየተበደለ፣ እኔ አሁን እዛ አዲስ አበባ ላይ የምንሰማቸው አንዳንድ እየሾለኩ የሚወጡ መረጃዎች አሉ። በእውነት እንደ ፈረንጆቹ ኃጢአት ቢሰሩ ኃጢአት ይስሩ ብዬ መፍቀድ አይደለም። ነገር ግን ቢያንስ ቢያንስ ሆዳቸው ሞልቷል። ቢያንስ ቢያንስ መሰረታዊ ፍላጎታቸውን አሟልተዋል። እኛ በጠራራ ፀሐይ ጫት ለመቃም እንዲያው እግዚአብሔር እንኳን ቢታገስ ኑሮ ይታገሳችኋል ወይ? እንዲያው ሌላውን ተውት፣ ግድ የለም። እኔ ባለፈው አንድ አስፋልት ላይ ስናልፍ ሰውየው ከቀኑ 5 ሰዓት ላይ ሰክሯል። ሰውየው 5 ሰዓት ከቀኑ እኮ ነው። እኔ ማታ ይስከር እያልኩ አይደለም። እንዲያው ቢያንስ ለሕሊና ማታ ሰክሮ እንኳን ቢገባ ምን አለ? በጠራራ ፀሐይ ለዛውም ላይ ይሄ ሰውዬ የጠጣው እርግጠኛ ነኝ ኪሱ ያለውን ብር አራግፎ ሚስቱ የወር ወጪ ይዞ ይመጣል ሲባል ኪሱን አራግፎ ባዶውን ነው የሚገባው። የሚገርማቸው ልጆቹ ወተትና ዳቦ እየራባቸው እየጠማቸው ነው። በእውነት ፈረንጆቹ እንኳን ኃጢአት ቢሰሩ ቢያንስ ስጋዊ ኑሯቸውን ጨርሰዋል። የምግብ፣ የልብስ፣ የመጠለያ፣ የሕክምና ችግር የለባቸው። ዛሬ እኮ እኛ ሀገር እኮ ውሃ ቅንጦት እኮ ነው ታውቃላችሁ። ዳቦ ቅንጦት እኮ ነው እኛ ሀገር። መብራት ቅንጦት እኮ ነው። ሕክምና ቅንጦት ነው እኛ ሀገር። በዛ አይነት ችግር ውስጥ እያለን አሁን ዝሙቱ፣ ይሄ ግብረ ሰዶሙ፣ ጥላቸው፣ ምቀኝነቱ፣ ሟርቱ፣ መተቱ። አሁን ከተማ ውስጥ ስለ አደንዛዥ እጽ ሰምታችሁ ይሆናል። አደንዛዥ እጽ ከተማው ላይ ጋንጃ የሚስቡ ብዙ ሰዎች አሉ። ስለዚህ ከተማው ለምን ሰላም ያጣል ለሚለው ጥያቄ ፖሊስ ስላልጠበቀን አይደለም። ፖሊስማ እየጠበቀ ነው። መንግስት ስላልጠበቀን አይደለም። መንግስትማ ያቅሙን እየጠበቀ ነው። ቅድም የኤልዛቤል ልጅ ሰላም ነው እዩ ብሎ ሲጠይቀው የእናትህ ሟርትና መተት እያለ ምን ሰላም አለ? እኔ ሰላም ከሰማይ የሚወርድ ዝናብ ከምድር የሚበቅል አበባ አይደለም፣ ከእናንተ ልብ የሚመነጭ ሕይወት ነው። እናንተ ናችሁ የሰላም ምንጭ፣ እኛ ነን የሰላም ምንጭ። ስለዚህ በወጣት እየሰከር እያመነዘር እየዋሸን ሰላም ነው ቢባል መልሱ ምንድን ነው? ሐዋርያው ቅዱስ ጳውሎስ በገላትያ 5:19 ላይ የመንፈስ ቅዱስ ፍሬዎች ብሎ ከጠቀሳቸው መካከል አንዱ ምንድን ነው? ሰላም ነው። እኛ ግን ሰላም የሴት ስም ነው፣ ሌላ ምንም ትርጉም የለውም። እውነቱን ለመናገር ከዛ ያለፈ ትርጉም የለውም። ኢየሱስ ክርስቶስም በዮሐንስ 14 ላይ ሲያስተምር ምን አለ? ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ማን እንደሚሰጠው አይደለም፣ ዓለም እንደሚሰጠው አይደለም። ዓለም ሰላም የሚለው የእሱ ጥቅም እስካልተነካ ነው። ብዙ ነጋዴ ራሱ ካተረፈ ጓደኛው ቢከስር ንግድ እንዴት ነው ሲሉ ሰላም ነው የሚላቸው አለ። ብዙዎቻችን እኛ ሆዳችን ከሞላ ኑሮ እንዴት ነው ሲባል ሰላም ነው ነው የምለው። ግን አንተ ጠግበህ ሌላው እየተራበ፣ አንቺ ጠጥተሽ ሌላው እየተጠማ፣ እኔ ለብሼ ሌላው እየተራቆተ ሰላም ሊሆን አይችልም። ናቡቴ በድንጋይ ተወግሮ ሙቶ ቤተ መንግስት ሰላም ሊያድር አይችልም። ኤልዛቤል ሰላም ልትሆን አትችልም። ስለዚህ ምዕመናን ሰላም ነው ለሚለው መልሱ ምንድን ነው? አሁን አቤት አይደለምም ነውም አይደለም። እንደየቤታችሁ መልሱ። ባልና ሚስት ተግባብታችሁ ንስሐ ገብታችሁ ቆርባችሁ ከሆነ ሰላም ነው ሲሏችሁ መልሱ ምንድን ነው? አዎ። ይሄ ካልተደረገ ሰላም ነው ሲባል መልሱ ምንድን ነው? አይደለም። ስለዚህ እግዚአብሔር ሰላማችንን ይስጠን፣ ያግባባን፣ ያደማምጠን፣ ጆሮአችንን ልቡናችንን ይክፈትልን፣ ለሀገራችን ለሕዝባችን ሰላሙን ይስጥልን። እናቶች አባቶች ጸልዩ፣ ተስፋ አትቁረጡ። ተስፋችን ማን ነው? ጠባቂያችን ማን ነው? ሰላማችን ማን ነው? እግዚአብሔር። ሰላም ይሰጣል እግዚአብሔር። ፍቅር ይሰጣል እግዚአብሔር። መረጋጋት ይሰጣል እግዚአብሔር። ደስታ ያመጣል እግዚአብሔር። የናቡቴን ደም የመለሰለት ማን ነው? የናቡቴን ግፍ የመለሰለት ማን ነው? እግዚአብሔር ነው። ዛሬም በዓለም ዙሪያ፣ በአፍሪካ ዙሪያ፣ በሀገር ዙሪያ ብዙ ብዙ ልብ የሚያስደነግጡ፣ ለመንፈስ የሚዘገንኑ፣ ለመስማት የሚዘገንኑ ብዙ ግፎች ይፈጸማሉ። ነገር ግን ማን ይመለከታል? እግዚአብሔር ይመለከታልና ሰላሙን ይስጠን። ሰላም ሲጠፋ ማስፈለሻ መንገዱ ንስሐ ነው። ሰዎች ቢሰርቁ፣ ቢቀሙ፣ ቢያመነዝሩ ጌታዬ አጥፍቻለሁ ብላችሁ ከመጣችሁ ምንድን ነው የሚለው እግዚአብሔር? ይቅር ብያችሁ። ያቺ ሽቶዋን ይዛ ወደ ክርስቶስ የመጣችው ሴት እንባዋን ካፈሰሰች፣ ሽቶዋን ካፈሰሰች፣ በዛ የሐር ረዶ በሆነ ፀጉሯ የክርስቶስን እግር ከጠረገች በኋላ፣ እንባዋ ከፈሰሰ በኋላ ክርስቶስ ምን አላት? ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ። ንስሐ ስንገባ ደግሞ መልሱ ልጄ በሰላም ሂድ ይሆናል። 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት ብንገል፣ ብንሰክር፣ ብናመነዝር፣ ብንዋሽ ንስሐ ከገባን በአንድ ደቂቃ፣ በ15 ደቂቃ፣ በ15 ሰከንድ ኃጢአታችን ተደምስሶ በደላችን ተረስቶ አዲስ ሁነን ተለውጠን ተቀድሰን ልጆቼ ኃጢአታችሁ ተሰርየዋል በሰላም ግቡ ይላል እግዚአብሔር።